السلام عليكم ورحمة الله وبركاته። ውድና የተከበራችሁ የረጀ ሚዲያ ተከታታዮች እንደምናላችሁ፣ በያላችሁበት የአላህ ጥበቃ አይለያችሁ። እንግዲህ ዛሬ በአዲስ ታሪክ መጥቻለሁኝ። ይህ እውነተኛ ታሪክ እህታችን ለሌሎች እህቶች ትምህርት ይሆን ዘንድ እንዲሁም ደግሞ እንዲህም አይነት ነገር አለ የሚለውን እንድታውቁ ያው እኔ እንዳሰማ ነግራኝ ነው ማለት ነው። እሷ ለጊዜው ያው በድምጽ መቅረብ አልቻለችም። ነገር ግን እሷ የነገረችኝ ነገር ለእናንተ አስተላልፋለሁ ማለት ነው። እህቶች ትጠነቀቁ ዘንድም ጭምር ነው ማለት ነው። ስለዚህ አሁን የምነግራችሁ ታሪክ እንግዲህ ከኮሮና በፊት የሆነን ነገር ነው እና ቪዲዮውን እስከ መጨረሻው ተከታተሉ። በጣም የሚገርምና የሚደንቅ ነገር ትሰማላችሁ ማለት ነው። አብራችሁን ቆዩ። እንግዲህ ይህች እህት ምንድን ነው ከዚህ በፊት ትሰራ የነበረበት ቤት አልተስማማትም ነበር እና ጠፋች ከዛ ቤት ማለት ነው። ከዛ በኋላ ገንዘብም አልያዘችም፣ ምንም ነገር አልያዘችም። ያው መስጊድ አግኝታ ገባች ማለት ነው። መስጊድ ውስጥ ቁጭ ብላ ነበር ተኮራምታ ምናምን 2 ቀን ምናምን ሆነኝ ያለች መስጊድ ውስጥ ካደረች እና አንዲት ሴት አየቻት በተደጋጋሚ ማለት ነው። መስጊድ ውስጥ አየቻት። ለምን ተቀምጠሽ ነው? ምንድነው የምትፈልጊው ነገር ምናምን ብላ ስትጠይቃት ጊዜ ስራ ነው የምፈልገው፣ መስራት ነው የምፈልገው ትላታለች። በቃ ችግር የለውም እኔ ቤት ልውሰድሽ እና ስራ ትሰሪያለሽ ብለው በገንዘብ ይስማሙና በደሞዟ ይዛት ወደ ቤት ትሄዳለች ማለት ነው። እንግዲህ ይዛት ከሄደች በኋላ ያው ገላዋን ታጠበች፣ የሚበላ ምናምን ተሰጣት። ልጅቷ ትንሽ ማለት ቋንቋም አልቸገራትም። ከዚህ በፊት ሳውዲ ነበረች እና ከዚህ በፊት ትሰራ ነበረ። ስለዚህ አንዳንድ ነገሮችን ለማወቅ አልቸገራትም ማለት ነው፣ እንዲግባቡ ቋንቋውንም አንዳንድ ነገሮችን ማለት ነው። ከዛም በኋላ ወደ ማታ አካባቢ ላይ ለባባ ይሄንን ውሰጅለት ብላ የሆነ ጁስ እና የሆነች የሚበላ ነገር ነው ውሰጅለት ብላ ሴትዮዋ ትሰጣታለች ማለት ነው። ወደ መኝታ ክፍሉ ነው የምትወስድለት። ማታ ላይ ነው፣ ቀን እዛ ውላ ማታ ላይ ነው እንግዲህ የሚሆነው። እሺ ብላ ሴትዮዋም ይዛ ሄደች ማለት ነው። ሰራተኛዋም ማለት ነው ኢትዮጵያዊቷ ይዛ ትሄዳለች። ከዛ በኋላ እንግዲህ ከዚህ በኋላ ነው የተከሰተውን ነገር ማለት ነው። አስቀምጣለት ልትወጣ ስትል አይ ብሎ አንዴ ላናግርሽ ቁጭ በይ ይላታል። እና ሰውየው እንግዲህ የተናገረው ምንድነው ዚና እንደሚፈልግ ነው ከዚች እህታችን ማለት ነው። ሀራም የሆነ ነገር እንደሚፈልግ ነገራት ማለት ነው፣ ጠየቃት። እንግዲህ ከዚህ በኋላ ልጅቷም ደግሞ የሚገርማችሁ በ physically ም እንዲህ color ምናምን የሆነ የተወሰነ ወደ እነሱ ትጠጋለች ማለት ነው ልጅቷ። እና በጣም ደነገጠች። ያላሰበችው ነገር ነው እንግዲህ እሷ ደህና መጠጊያ ያገኘው ብላ በጣም በተደሰተችበት ሰዓት፣ መሸሸጊያ ያገኘው ብላ በጣም በቃ አላህን ባመሰገነችበት ሰዓት ሌላ ፊትና ማለት ነው የገጠማት፣ ሌላ ፈተና። ከዛም በኋላ በጣም ደነገጥኩኝ አለች። መሆነ ውሃ ነው በቃ ያላበኝ። ከዛም በኋላ እንዴ ባባ ይኔ እኮ ምናምን በቃ የምታወራው ሁላ ጠፋት። ከዛ አይ ምን ችግር አለው ምናምን አይነት ነገር ብሎ ወደ ማባበል ነው የገባው ሰውየው፣ ዚናም ፈልጎ ሀራም ፈልጎ ማለት ነው። ከዛ ይህች ልጅ ምንድን ነው እንዴ አላህ ያይናል እኮ እንዴ ማንም ባያየን አላህ ያይናል። ስለዚህ ባባ እባክህን ተወኝ፣ እኔ እንደዚህ አይነት ነገር አልፈልግም፣ መውጣት ምናምን ነው የምፈልገው አለችው። ብለው በዛ ክርክር ውስጥ ይገባሉ ማለት ነው። እንደዛው እንዳለ ያው ምንድን ነው አንቺ የሚያስፈራሽ? እሷ እንዴ አላህን አትፈራም? አላህን ፍራ፣ በቃ አላህን ፍራ ነው የምትለው፣ ሌላ ነገር አትልም። እንዴ አላህ እኮ ገፉሩ ረሒም ነው ይላታል። ተመልከቱ፣ አላህ መሀሪ ነው፣ ገፉሩ ረሒም ኢነላህ ገፉሩ ረሒም ኸላስ ምናምን አይነት ነገር ብሎ ማባበል ጀመረ ማለት ነው። እሷ ደግሞ አላህ በእርግጥ ልክ ነህ፣ አላህ ገፉሩ ረሒም ነው፣ ነገር ግን ኢነላህ ሸዲዱል ዒቃብ አልኩት አለች። አላህ ደግሞ ምንድነው ቅጣቱ አያያዙ የበረታ ነው ብላ እንግዲህ ተግሳጽ ውስጥ ገባች ማለት ነው። እሱን ወደ ማሸነፍ በሀሳብ የመደራደር ነገር ውስጥ ገባች። ነገር ግን ሰውየውም በእርግጥ አልያዛትም። ሄዶም ብቻ በማነጋገር አግባብቷት ነው እንትን ማለት የፈለገው ማለት ነው። ከዛ በመቀጠል አይ አይሆንም ስትለው አህዋሉን ስታየው ሰውየው በፍጹም የሚለቃት አይነት አልመሰላትም ማለት ነው። በጣም ይከራከራታል። አትወጪ ምናምን ነገር ብሎ በሩን ቆለፈባት ማለት ነው። ከዛ እሷ ያሰበችው በቃ አላህ ቅጣቱ ከባድ ነው እንዲህ ነው ብላ ወደ ዳዕዋው ለመግባት ነበር ያሰበችው። የማይሆን ነገር ሆነ። ሲሆን ይህች ልጅ ምንድን ያደረገችው? ብልሃት ተጠቀምኩኝ አለች። በመሀል በቃ በጣም ደንግጫለሁ፣ ግን አላውቅም ይሄ ሀሳብ መጣልኝ አለች። ሳየው ሰውየው የሚለቀኝ አይነት አይደለም በዚህ አይነት። ሴትዮዋም ደግሞ ላከችኝ እና በጣም ግራ ገባኝ። ሴትዮዋ እንዴት ላከችኝ? ደግሞ ሴትዮዋም ጥፍት አለች በዛው ማለት ነው። ስለዚህ አሁን ላይ እንግዲህ መጠቀም ያለባት በቃ ብልሃት ዘዴን ነው እና ሴት ልጅ ዘደኛ ናት ይባላል ብዙ ጊዜ። ምንድን ነው ያረኩት ያለችኝ፣ በቃ እሺ ባባ ተስማምቻለሁ፣ እሺ ልክ ነህ፣ አላህ ገፉሩ ረሂም ነው፣ ይሄን ያህል መጨናነቅ የለብኝም፣ ልክ ነህ አልኩት አለች። ልክ ነህ ግን አሁን ላይ አልተዘጋጀሁም፣ በዛ ላይ ሳላስበውም ስለሆነ አልተዘጋጀሁም፣ በቃ ነገ እንዲህ እንዲህ ሰዓት ላይ ኢንሻአላህ እመጣለሁ፣ አብሽር አልኩት አለች። ሱብሓነላህ። እና ለማምለጥ ነው እንግዲህ ይህንን የምታደርገው ማለት ነው እንጂ እሷ ተስማምታ ወይ እንትን ብላ አይደለም፣ ፈቃደኛ ሆና አይደለም። ለማምለጥ በቃ ይህን ማድረግ እንዳለብኝ ገባኝ አለች። እና በቃ አብሽር ችግር የለውም ባባ፣ እንዲህ እንዲህ ሰዓት ላይ እመጣለሁ፣ በቃ ጠብቀኝ። እርግጠኛ ነሽ? አዎ ጠብቀኝ፣ ምንም ችግር የለውም፣ በቃ አላህ ገፉሩ ረሂም ነው፣ በቃ ማዕከ ሐቅ አለችው። እና ልክ ነህ በቃ አብሽር ምናምን ብላ አበሻሽራ ልክ ነህ ነገ እመጣለሁኝ አለችው። እና በቃ እሺ ብሎ በሩን ከፈተላት እና ወጣች ማለት ነው። ቀጥታ እንደወጣች መዳም ጋር ስትሄድ ጊዜ መዳሟ ሶፋ ላይ ተኝታለች፣ እንቅልፍ ወስዷታል። ነገር ግን ለእሷ ያው የሚዘጋጅ ወይ ክፍሏ አለበለዚያ ደግሞ የምትተኛበት የሆነ ጨርቅ እንኳን የሚለበስ ነገር እንኳን አላመጣችላትም። ለምን መሰላችሁ? እሷ እዛ ታድራለች ብላ ስላሰበች ነው፣ ከሰውየው ጋር ማለት ነው። አስቡት፣ ሱብሓነላህ። ከባሏ ጋር ታድራለች ብላ ስላሰበች በቃ እንግዲህ ይህ ሰው የለመደ ነው ማለት ነው። እንደዚህ ሰራተኞችን እያመጡለት እንደዚህ ከሚስትዮ ጋር ማለት ነው። በጣም የሚገርመው የሰውየው ሳይሆን የሴትዮዋ ነው በጣም የሚገርመው ማለት ነው። ብዙ ጊዜ እንደውም መዳሞች ቀናተኛ ናቸው፣ ባላቸውን ቀና ብለሽ እንድታይ አይፈልጉም ምናምን ነው የሚባለው። የዚች ግን በጣም የሚገርም ነው። ራሷ ናት አምጥታ እንዲህ ያደረገችው ማለት ነው። ለምንድን ነው የተፈታች ሴት መሆን አይፈልጉም አለችኝ ስትነግረኝ ማለት ነው። የተፈታች ሴት መባል ስለማይፈልጉ ልጆቹ ራሱ ያውቃሉ፣ ግን ግድ የላቸውም ማለት ምክንያቱም እናታቸው ፈት እንድትባል አይፈልጉም። ሰውየው ከአስሩም ጋር መንዘላዘል ስለሚፈልግ በቃ እኔም ትዳሬ ሊያዝ እሱም እንደፈለገ ይሁን አይነት ነገር ነው ማለት ነው። እና በጣም የሚገርም ነው፣ አጂብ ነው። ለማመን ትንሽ ይከብዳል። ምክንያቱም ማንኛውም ሴት ብትሆን ባሏ ለሌላ ሴት አሳልፋ መስጠትን በፍጹም የማይታሰብ ነው። ነገር ግን እንዲህም አይነት ሰው አለ። እንግዲህ ዓለማችን ብዙ አይነት ሰዎችን ነው የምታስተናግደው። ይገርማል። እሺ ወደ ታሪኩ ስመለስ ልጅቷ ነገ ብለዋለች። እንግዲህ እዛው ጋር ዝም ብዬ ተኛሁኝ አለች። የሚለበስም አላመጣችልኝም። እዛው ማደር መስሏታል። ጠዋት ላይ ስትነሳ እዚህ ነኝ እንዴ፣ እዚህ ነው እንዲ ያደርሽው አለችኝ አለች። አዎ እዚህ ነው የመጣሁኝ ሌሊት ላይ አንቺ እኮ ተኝተሽ ነበረ፣ ከዛ እዚሁ አደርኩኝ አለቻት ማለት ነው። ከዛ በኋላ ይህች ልጅ ምንም እንዳልተፈጠረ አስመስላ በነጋታው ከዛ ቤት ጠፋሁኝ አለችኝ። ከዛ ቤት ጠፋሁኝ። እንግዲህ ሳውዲ ላይ ከገጠሟት ገጠመኞች በጣም የሚገርመው ገጠመኟ አንዱ ይህ ነው ማለት ነው። እና ውድ እህቶች ይህን የነገርኳችሁ እንድትማሩበት ነው። እንዲህም አይነት ነገር አለ ብለን እንድንል ነው። ያው እናንተም ታሪኮች ለእህቶች ማካፈል የምትፈልጉት ታሪክ ካለ በውስጣችሁ፣ እንዲሁም ደግሞ የጨነቃችሁ በሀሳብ ደረጃ ሰዎች እንዲያግዟችሁ የምትፈልጉ እህቶች ካላችሁ ልታናግሩኝ ትችላላችሁ። አዎ ስማችሁን ሳልጠቅስ የግል ነገራችሁ private እንትናችሁ ተደብቆ ማለት ነው። አስፈላጊ ከሆነ ያው አሁን ላይ ልክ አገር ምናምን ቀይሬያለሁ ለልጅቷ እንትን ሲባል safety የተለያዩ ነገሮች ሲባል አንዳንድ ነገሮችን አገር ምናምን ስሞችን ቀይሬያለሁኝ ማለት ነው። እና ውድ እህቶች የዛሬው ፕሮግራም ይሄን ይመስል ነበር። አብራችሁን ስለቆያችሁ ከልብ እናመሰግናለን። አብሬያችሁ የነበርኩት ኡሙ መርየም ነኝ። ለቻናላችን አዲስ ከሆናችሁ subscribe ማድረጉን አትርሱ። ወሰላሙ አለይኩም ወረህመቱላህ።